መሪያችንን መዝመትም ተከትሎ ይመስለኛል እጅግ በጣም ደስ የሚል ድል እየተመዘገበ ነው። ደስ ብሎኛል። የተማረኩትን ምናምን እየሰማሁ ነበረና ደስ የሚል እንትን ነው። ሁሉም ወጣት ለመግባትና ለመዝመት ዝግጁ ነው ብዬ ነው የማስበው። ወጣቱን መዝመት አለበት፣ አገሩን ማስከበር አለበት። እንኳን እኛ ኢትዮጵያውያኖች ሌሎችም አብረውን ስለቆሙ ማስከበር አለብን፣ ሀገራችንን መነሳሳት አለብን ብዬ ነው የማስበው።
ጠቅላይ ሚኒስትራችን ወደ ግንባር ለመዝመት መወሰናቸውን ስንሰማ ተቀዛቅዞ የነበረው ስሜት እንደ አዲስ የመነሳሳት ሁነት ታይቶበታል። እኔም እንደ አንድ ነዋሪ ከዚህ ቀደም ከነበረው ስሜቴ በተሻለ ጠቅላይ ሚኒስትራችን ወደ ግንባር ሊዘምቱ ነው ሲባል እኔስ የሚል የመነሳሳት ስሜት ፈጥሮብኛል። ማን ሂዶ ማን ይቀራል የሚለው ነገር የበለጠ ሰውን ያነሳሳል። ከዚህ ቀደም በአባቶቻችን ታሪክ እንዲሁም በታሪክ መጽሐፍት የምናውቀው ታሪክ አለ። እሱን ዛሬ ላይ ተደግሞ ያየነው ይመስለኛል።
መሆኑን የሚሰማኝ ስሜት የተለየ ስሜት አለኝ። በተለይ ዶክተር አብይ ገቡ ከተባለ ቀን ጀምሮ ማለት የተለየ ስሜት የሚቀሰቅስ ነገር ነው በእኔ ያደረብኝ። መከላከያው ልዩ ኃይሉና ፋኖ በመቆራኘት ትስስር በመፍጠር ድል እንደምናደርግ ያው ተስፋ አለኝ።
ክቡር ጠቅላይ ሚኒስትሩ ወደ ግንባር መዝመታቸው ለሁሉም ታምር የሆነ ነገር ነው፣ ማለት አይታመንም። ይህንን ያደረገው ደግሞ የነበሩ የአባቶቻችንን ያስቀጠሏትን ሀገር አሁንም ድጋሚ ኢትዮጵያ የሚለው ስም ገዝፎ እንዲታይ ትልቅ አስተዋጽኦ እያበረከቱ ይገኛሉ።
እኔ ይህንን ጠቅላይ ሚኒስትሩ ወደ ግንባር ዘምታለሁ ብለው የመጀመሪያ መልእክታቸውን ሲያስተላልፉ እኔ በጣም ነው የወረረኝ። ምክንያቱም አንድ ጠቅላይ ሚኒስትር እንግዲህ ወደ ግንባር ዘምታለሁ ብለው ይህን ታህል ብዙ ነገር ይጠበቅባቸዋል። እሳቸው እንግዲህ ተቀምጠው ብዙ ስራዎችን መስራት የሚችሉ ናቸው። ነገር ግን ቁርጠኝነታቸውን፣ ሀገር ወዳድነታቸውን እውነት ስለ ኢትዮጵያ ወጣቱ እንዲያውቅ፣ ማህበረሰቡ በሙሉ ኢትዮጵያ ምን እንደሆነች እንዲያውቅ በቃ የእሳቸውን ማየት የእሳቸውን መከተል መቻል አለብን። እሳቸው ያደረጉት ነገር በጣም የሚገርም ነገር ነው። ስለዚህ ምንድነው እሳቸው ወደ ግንባር ከዘመቱ እኛም ይጠበቅብናል። እኛም ምንድነው አንዲት ሀገር ናት ያለችን፣ እሷን ሀገር ነጻ ለማውጣት የእሳቸውን ፈል ተከትለን ቀጥታ ወደ ግንባር መዝመት ነው። ከዛ ውጭ ደግሞ ሁሉም ወደ ግንባር መዝመት ሳይሆን እዚህ ያለውን ነገር አጠናክሮ አካባቢው እንዲጠብቅ ወጣቱ የኔ ባይነት ተሰምቶት ሁሉን ነገር እንዲሰራ ነው ማድረግ ያለበት።